ሁላ ነው የምንፖስታቸው። ቃል ስትገባ አፈቅርሻለሁ፣ አገባሻለሁ እያልክ ቃል ገብተህላት ጉድ የሰራሃት ምን አለ?
ራህመት ያሲን ነው ማስሚ።
እሺ ራህመትዬ ምን አለ?
እስኪ ገብቼ ዋትሳፕ ላይ አልመለሰልኝም፣ አይመልስልኝም።
ቀጥታ ቁጥሩን ተቀበይ ከጓደኞቹና አምጪ።
እኔ ያለኝ ቁጥሩ የእሱ ሁለቱ ቁጥር ጓደኞቹ ጋር ራሱ ተራርቅ ያለው በዚህ ምክንያት ማለት ነው። እኔ ጓደኞቹ ቁጥሩን የእሱን ሊሰጡኝ አይችሉም፣ ቢያውቁት ራሱ ለእሱ ነው የሚያግዙት ምክንያት።
እሺ ቆይ አንዴ እንትን ልበል። ሳይመን፣ I'm cooking pasta, you will eat pasta for lunch። ቆይ ቁጥር እና ታዲያ ቁጥሩ ካለሽ ደውይና ጥሪዋ።
ስደውል ቁጥሩ አይሰራም ሁለቱም።
ካልሰራ ታዲያ ምን ዋጋ አለው? የሚሰራ ቁጥር ያለው ሰው ማለት
ዋትሳፕ ብቻ ነው የሚሰራው። ዋትሳፕ ይሰራል፣ ግን ያያል አይመልስልኝም።
Okay፣ share እንዲያየው በዋትሳፕ ደውይበት። No, mommy, no.
እስኪ ምናልባት በሌላ ስልክ ከሰራ አላውቅም። በእኔ block አድርጎኝ እንደው በሌላ ስልክ። ዋትሳፕ ላይ እስካሁን አልመለሰልኝም። Share አድርጌለታለሁኝ፣ record ም አድርጌለታለሁ፣ አልመለሰም።
ምን አልሽ ማሪ? አልሰማሁሽም። እያወራሽ ነበር።
ዋትሳፕ ላይ record አድርጌያለሁ፣ share አረኩለት፣ ግን አይመልስም።
ደውይበት፣ በዋትሳፕ እንዲያዩ ደውይበት።
ደወልኩኝ እንትን አይልም፣ አይመልስም።
እሺ ፎቶውን አውጪ፣ ፎቶውን አድርጊ። እዚህ ጋር የሚያውቁት ሰዎች share አድርገውም ደውለውም ቁጥሩ ያላቸው ሰዎች ይጠሩታል። መቼም ታክሲ ይሰራል አይደለ? ዱባይ ላይ ታዋቂ ነው። አውጪ ፎቶ።
አዎ አሁን ተከንስያለሁ ስል ነበር። አላውቅም። ይሄው ቪዲዮ ልክፈት።
ምናች Green gallery የሚባል አታውቂም? Background ፎቶውን አድርጊ፣ በትልቁ አድርግሻለሁ። Here, mama, where is the glass? Is there? Oh, here. Be careful, mama, don't throw. እያየ ይሆናል እኮ ፎቶ ሲለጠፍለት ይመጣላ እንጂ እነሱ እየወለዱ እኛ ትኬት እየቆረጥን አንልክም። ከዚህ በኋላ ለልጆቻቸው ራሳቸው አሉ፣ ካለበለዚያ ይዋረዳሉ ሚዲያ ላይ።
ይኸው ፎቶ።
ይሄኔ ሶስተኛ እያስረገዘ ነው፣ busy ነው። ይቺ እኮ ሁለተኛ ናት። አንዳለች ደግሞ ከእሷ በፊት የአንድ ወር እርጉዝ፣ እሷ የአንድ ወር እርጉዝ ሆና ነው አንቺ የ3 ወር እርጉዝ ነበርሽው። ስለዚህ አንቺ ነሽ ቀድመሽ ያረገዝሽው ከእሷ። ራህመት፣ አንቺ ነሽ ቀድመሽ ያረገዝሽው።
አዎ እኔ ነኝ ቀድሜ ያረገዝኩት።
Okay.
ይታያል።
Save የሚለውን ንኪ ራህመት። አዎ፣ አሊ በአንድ ጊዜ ሳምሪን እና ኢክራምን ሁለት ሴቶች አስረግዘው ነው ሳምሪን እኔ ረድቼ እዚህ ጋር ገንዘብ ለምኜ በሰላም ቤተሰቦቿ ጋር የቀላቀልኳት አይደል? ይሄንን አየና አብዲ ደግሞ ራህመትን ኧረ እባካችሁ ከዚህ በኋላ ራሳችሁ የራሳችሁ ልጆች ራሳችሁ ዳይፐርም ወተትም እንትንም ትችላላችሁ፣ ትኬትም። የአሊ ልጅን ሳምሪን አስር ዳይፐር አለቀ ወተት አለቀ እያለች እኔ ላይ ግን እየከፈትኩ እየለመንኩ bravo you finish your lunch? Good girl. Now you eat that. You can have.
ይሄ ነው ፎቶ።
እንዴ ፎቶ በእርጂ በራሱ ስልክ የለሽም እንዴ?
በዚህ በስልክ ያለኝ ግን እንዴት?
ጠጋ አድርጊው፣ ጠጋ ወደዚህ ወደ እንትኑ ወደ screen ኑ። አዎ፣ አሁን በእንደዚህ አይቶ እንዴት ይታወቃል? እዚህ ላይ ቢሆን ጥሩ ነበረ።
ቆይ ሌላኛውን ፎቶ ላሳይሽ።
No፣ አልገባሽም ማሬ። እኔ ያልኩትኝ በዚህ ስልክሽ live ባለሽበት ስልክ አከፋፈት ብታቂ ጥሩ ነበር። ስለማታቂ ችግር የለም። ጠጋ አድርጊው አንቺ። Welcome ነው። ጠጋ አድርጊውና እንዲታይ ፊቱን በደንብ እንድናየውና የሚያውቁት ሰዎች ካሉ ቀጥታ ቁጥሩ ያላቸው እንዲደውሉለት፣ ቲክቶክ የሚያውቁ ካሉ share እንዲያደርጉት። አታውቅም green screen። እኔ በኋላ ከፍትላታለሁ። እጄ ዶሮ እየከተፍኩ ነው። ጠጋ ስልኩ እጅሽ ላይ ያለውን ስልክ ወደዚህ አስጠጊው። አዎ፣ አታንቀሳቅሺው። እሺ፣ ከፍ ትንሽ። በቃ ጠጋ እዩት በደንብ። አሁን አታንቀሳቅሺው። በቃ ማሬ። ሶስተኛ ናት እሷ ለካ። አንድ አስረግዞ ኢትዮጵያ ላከ፣ ሁለት ደግሞ እኩል አስረገዘ በ2 ወር ልዩነት። ያችኛዋ የ1 ወር እርጉዝ ሆና እችኛዋ 3 ወር እርጉዝ ነበረች። ስለዚህ ይሄ ሰውዬ ሶስት ልጆችን አስረግዟል። ተጠንቀቁ ከዚህ ሰውዬ ሴቶች። ጠጋ አድርጊው። ይኸው የምታውቀው ልጅ ስሙን እየጻፈች ነው። አንቺም አርግዘሻልማ። መብቱ ነው አላለም አንዱ፣ መብቱ ነው አላለም አንዱ። ኧረ እባክህ፣ መብቱ የሚሆነው ራሱ ዳይፐርና ወተት ሲችል ነው። የኢትዮጵያ ሕዝብ አይደለም። እሱ እየወለደ የኢትዮጵያ ሕዝብ አይደለም የሚያሳድግለት። መብቱ የሚሆነው ራሱ ሲያሳድግ ነው። ያሳድግና መብቱን ያሳየን። ጨምላቃ፣ አታንቀሳቅሹ ስልኩን እሺ ማሪ። አብዱል ከሪም ኩምቢ የምትለው ደጋግማች ልጅ ታውቀዋለች ወይስ ምንድን ነው? ቆይ ይህንን ልጅ የምታውቁት share አድርጉለት please፣ Share አድርጉለት። ከመጣ መጥቻለሁ ብለህ ጻፍ። ካለበለዛ ፎቶ ተለጥፎ ቪዲዮ ይሰራልሃል። አሊ ነው ስሙን የማውቀው አለች። አንዷን ደግሞ በአሊ ነው የተዋወቃት። ተመልከች። ትክክለኛ ስሙ ግን guys አብዲ ነው። I don't know። እሱንም መታወቂያውን አላየችም። Forgery የትዳር ወረቀት አሰርቶ ነበር እና እዛ ላይ አብዱልከሪም ኩማ ነው ስሙ።
አይደለም፣ አብዱራህማን ኩምቢ ገና።
አብዱራህማን ኩምቢ ገና ነው ስሙ።
አዎ፣ የሆስፒታል ወረቀቱ ላይም እንደዛ ነው የፈረመው። ከነ ስልክ ቁጥሩ ሆስፒታል ወረቀቱ ላይ አለ።
እና የምታውቁት ካላችሁ share አድርጉለት ይምጣ። ፎቶ ሌላ አለሽ ወይ እያሉ ነው። ምን ያደርግላችሁ?
አለ።
በደንብ አይታይም ፊቱ። እሺ፣ በደንብ የሚታይበት ፊቱ።
ቁም ፎቶ አለ ይኸው።
ወይ ይሄማ ምን ይታያል ፊቱ? ኧረ የአሁኑ በደንብ ፊቱ ይታያል። ይሄ ቁመናው ነው እንጂ ፊቱ መች ይታያል? የአሁኑ እንደውም ፊቱ ይታያል። ጥሩ ፊቱን በደንብ አይታችሁ የምታውቁት ካላችሁ share አድርጉለት እና ይምጣና ልጁን አገር ቤት ይላክ። እቺ ልጅ ብቻዋን ነው ለፍታ ሰው ቤት እየሰራች፣ part time እየሰራች፣ እሱ እዛ ሌላ እያስረገዘ እሷ እዚህ ጋር እየለፋች ነው ያለችው።
ይሄስ አይታይም።
ኢማራቲ መስሎ ደግሞ ኧረ በእናትህ ያኛው ይሻላል። የመጀመሪያ አትቀይሪ። አይ አብዱል ከሪም ኩማ፣ ኩማ ማን ነው እንዴ? ድገሚልኝ። አሁንም ተሳሳትኩ።
አብዱራህማን ኩምቢ ገና።
አብዱራህማን ኩምቢ። እኔ ደግሞ አብዱል ከሪም ኩማ።
ግን ሁሉንም ነገር ብችል በዋትሳፕ ብልክልሽ ደስ ይለኝ
አብዱራህማን ኩምቢ ገና፣ አብዱራህማን ኩምቢ ገና። እባካችሁ ይሄንን ሰውዬ ስሙ አብዱራህማን ኩምቢ ገና ይባላል። ኢማራት ላይ የምታውቁት share አድርጋችሁ ጥሩልን። ልጁ ተርባለች። ልጅ ወልዶ ጥሏል። ይምጣና ልጁን ያብላ። ለልጁ ትኬት ቆርጦ ሀገር ቤት ይላክ። እኛ መሮናል። እነሱ እየወለዱ እየጣሉ እኛ ትኬት እየቆረጥን ዳይፐር ወተት እየገዛን ወደ ሀገር ቤት መሸኘት መሮናል። ጥሩልን፣ ይምጣ። መናገር የምፈልጊውን ተናገሪ። በር ልከፍት ነው።
ያ ቃል ግን አውቆ መውጣት ስለማይፈልግ ነው። መውጣት ስለማይፈልግ ነው እዚህ ማለት ነው። ሳይሰማ ዋትሳፕ ላይ እያየ አይመልስልኝም።
እያየ ነው የምትሉንና ይመጣል አይመጣም? የማይመጣ ከሆነ እኔ ፎቶውን ለጥፌ ቪዲዮ ሰራበታለሁ።
ከዛ pin አደርገዋለሁ profile ላይ፣ መቼም አይረሳም፣ ሁሌ የሚወራበት። ከዛ በኋላ እሱን አምና ከእሱ የምታረግዝ ሴት አትኖርም። እሷ ሶስተኛ ናት ያስረገዛት። ስለዚህ ማስረገዙን ያቁምልን። እስካሁንም ያስወለዳቸውን ሰብስቦ ሀገር ቤት ይላክ በሰላም፣ ካለበዛ እንፋተው። ቃል ሲገባልሽ ያለውን ቪዲዮ አሳይን፣ እንደሚያፈቅርሽ እንደሚያገባሽ።
እማ እዚህ ላይ ግን ማለት ነው አይዲዮን አድርጌዋለሁ። ቪዲዮን ሻርፕ አለበስኩም። ቪዲዮ ሲደረግ ይህን ነገር ቪዲዮን በሻርፕ
ታውቂያለሽ?
እኔ ይታያለሁ። አሁን እሱም ስለምታይ ግን አይዲዮ አድርጌዋለሁኝ እሱን ማለት ነው።
አይዲዮ
ቪዲዮ ያኔ በድምጽ ቀድቼዋለሁ። ቪዲዮውም አለኝ ግን በዋትስአፕ ለአንቺ ልላክልሽ።
ወይኔ ቴሌቪዥን። ሳይመን፣ ሳይመን፣ reduce the volume, it's too loud። እሺ አንቺ ሂጃብ ስላለበሽ ቪዲዮ ላይ በድምፅ አድርገሻል። ታዲያ በድምፅ እኛ አብዲን በድምፅ እኮ አናውቀውም። ከእኛ ጋር እኮ አልተጀናጀንም። ድምፁን አናውቀውም።
እሺ ለአንቺ ልላክልሽ በዋትስአፕ እንዴት አድርጌ ልላክልሽ?
ከዛ እኔ ብቻ አይቼ ለህዝቡ ልነግር።
አዎ ይወሰን ማለት እኔ በቪዲዮ ያለ ሻርፕ እንትን ባልል ደስ ይለኝ ነበር፣ ግን ካልሽ ደግሞ ይታይ ማለት
አዎ ለማሳየት ብቻ ነው። በቃ እሺ ይቅርብሽ። ካልሆነ ግን እንዴት እናምናለን ማስረጃ ሳናይ? በቃ ያለ ሂጃብማ ሀራም ይቅርብሽ። አንቺ ራስሽ ለምን
ለአንቺ መላክ እፈልጋለሁ እያንዳንዱ ነገር ሁሉንም ልላክልሽ። ለአንቺ እንዴት እንደምልክልሽ ግን አላውቅም።
ቆይ ቁጥሬን እሰጥሻለሁ። ይኸው እንደዚህም ቪዲዮ ማስረጃ ይዛችሁባቸውም ይክዳሉ።
የኔን ወይ
አፈቅርሻለሁ እያለ እንግዲህ አፈቅርሻለሁ እያለ ቪዲዮ ቀርጻውም ማለት ነው። ይኸው ዛሬ አስወልዶ ከዳት። ስለዚህ ወንድ ልጅ ምንም መተማመኛ የለውም። ቪዲዮን ብትቀርጹት አፈቅርሻለሁ፣ አገባሻለሁ እያለ ቃል እየገባ ምንም። አሁን እሱም ቪዲዮ ይዛ ይኸው ትናንትና ቃል ገብተልኛል አገባሻለሁ ብለህ፣ አፈቅርሻለሁ ላልከዳሽ ዘላለም ብለህ ቃል ገብታል። ስለዚህ ና አብረኸኝ ኑር ብላችሁ ማስገደድ አትችሉ። አትተማመኑ በወንድ ልጅ ይናል። በፈጣሪ ብቻ ነው እስከ መጨረሻ መተማመን የምትችሉት። ዛሬ አፈቅርሻለሁ ሞትልሻለሁ ብሎ ቪዲዮ የተቀረጸልሽ ወንድ ነገ ጥሎሽ ሊሄድ ይችላል። እስከሚበላ ብቻ ነው እንደዚህ ቃል የገባው። በልቶ ጨረሰ፣ ተጠረገ። ማሪ ይኸውልሽ ለሰኒ ቁጥርሽን ላኪላት።
ለማን?
አስገባሁልሽ እህቴ፣ ቁጥርሽን ላኪላት እና እኔ ዋትሳፕ ላይ ሀቢባ ነኝ እልሻለሁ፣ ትልኪልኛለሽ።
በውስጥ ነው ምልክላት በቲክቶክ?
አዎ በ inbox። Inbox ታውቂያለሽ? የው hi እያለችሽ ነው እሷ በ inbox። ይቺ እዚህ ጋር guest ላይ ያለችው ንኪያት፣ ንኪያት፣ ንኪያት። ከኔ አይሹ ከኔ ጎን ንኪያት እና message
ከአንቺ ከታች ያለችው ናት።
አዎ ከኔ በታች ላኪና የእሱንም ቁጥር ልካሽ እኔ እደውልለታለሁ። ደውዬለት ካልመጣ ፎቶውን ለጥፌ እንዳለ ሌባ ሌባ እያላችሁ share ታደርጋላችሁ፣ ቪዲዮ ትሰራላችሁ። እሺ ይሁ ታደርጋላችሁ። ከዛ ትኬቱን እኛ እንችላለን፣ ችግር የለውም። ግን ትኬት የምንችለው እኛ ለእሱ ልጅ እሱን አዋርደ ነው መጀመሪያ አንድ ሴት እንዳትጠጋው። እኛ እኮ አታስረግዙ አላለም። ያስረገዟቸው ልጆች ወተት ግዙላቸው፣ ዳይፐር ግዙላቸው፣ ትኬት ቆርጣችሁ አገር ላኳቸው፣ ማንም ሳይሰማ። ሴቶቹ ተቸግረው ሚዲያ ላይ እንዲወጡ አታርጓቸው ነው። እኛ አታስረግዙ አላልንም፣ አያገባንም በእናንተ ማስረገዣ። ግን ሚዲያ ላይ ወጥተው እኛን የኢትዮጵያ ሕዝብ ወይ ልጅ የተራበ ዳይፐር ወተት አይበሉን፣ እኛን ትኬት ቆርጣችሁ ላኩን አይበሉን እኛን። እዛው እናንተ ጣጣችሁን ስትደሰቱ በድብቅ እንዳደረጋችሁት ችግራችሁን እዛው በድብቅ ጨርሱ። ሴቶቹ እየተቸገሩ ነው እኛ ጋር እየመጡ ያሉት። ዳይፐር መግዣ ወተት መግዣ አቅም ሳይኖር ዝም ብለህ አታስረግዝ ነው እኛ እያለን ያለ ነው። ትኬት ቆርጠህ ቤተሰብህ ጋር እንዲያሳድጉልህ የመላክ አቅም ሳይኖርህ አታስረግዝ። ኃላፊነት ይሰማችሁ። ሴቶቹም ደግሞ ይመለከታቸው። እናንተም ኃላፊነት ይሰማችሁ። መከላከያ ተጠቀሙ። ኪኒ ዋጥ ልጆቹ ናቸው የሚያሳስቡኝ። እኔ በሰው ሀገር የሚንከራተቱት ህፃናት የሚራቡት። መጣ። እሺ የት አለ? እኔ ነኝ ይበል። የት አለ? የት አለ? የቱ ነው? እናንተ comment ኡን አቁሟ፣ እሱን እንዳገኘው። ውዶቼ የትኛው ነው? Mention አድርጉልኝ። ቲክቶኩን mention አድርጉልኝ፣ moderator ኦች እንዲያስገቡት።
የቱ ነው እሱ? እሷም ቲክቶኩን አታውቀው፣ እኛ በምን እንወቀው? እንትን ትል ይላክልን፣ ዋትሳፕ ላይ profile ኡን ይላክልሽ። ራህመት፣ ራህመት።
Profile ኡን እኔ ሌላ ወይ አይሰማም።
ቲክቶክ profile ሽን ይላክልሽ። ቲክቶክ profile ኡን ዋትሳፕ ላይ ይላክልሽ እና አንቺ ወደ እኔ forward አድርጊው። ማንነት የትኛው account?
ዋትሳፕ ላይ ሀቢባ አይመልስልኝም። እንኳን profile ልልክልኝ ይኸው አይመልስም። ስደውል record ሳረግ ይኸው አይመልስም። ይኸው የደወልኩበትና record ያረግ
ቲክቶክ profile ክን ላክላት። ብዙ መረጃዎች ካሉ እንዳይወጡ ቪዲዮዎችክ የተቀረጽካቸው ቃል ስትገባ እሞትልሻለሁ እያልክ ቃል ስትገባ ተንበርክከህ ቪዲዮ አለ፣ እናወጣዋለን። የታል? ሴቶቹ ብቻ ዕዳ አለባቸው እንዴ? ከልጅ ጋር ልጃቸው እየተራበ part time ጀርባቸውን አዝለው እየሰሩ የሚሰቃዩት ሴቶቹ ብቻ፣ እነሱ ተደስተው እሱ በተደሰተው እሱ እንትን ባለው ሴት ብቻ መከራዋን የምታየው በዛ አሁንስ
ላክልኝ አልኩት አይልክም፣ አይመልስም። እያየ ዝም ነው የሚለው።
Okay፣ ይኸውልሽ voice አድርጊለት። እኔ አሁን ቁጥሩ ልከሽልኛል ወይ? ዋትሳፕ ላይ hi ስልሽ ቁጥሩ ላኪልኝ።
ቁጥሩን አላክልሽም። Hi ስትይኝ እልክልሻለሁ።
ራህመት ሀቢባ ነኝ። ላኪልኝ፣ የእሱን ስልክ ቁጥር ላኪልኝ እና ያሉሽን መረጃዎች እንዳለ ላኪልኝ። መልሽ ዋትሳፕ ላይ። ምን ነቀላት እሷን? ዋትሳፕ ለመመለስ ነው። እነሱ መጥተዋል ይሉኛል። በምን ላግኘው እኔ? አይ ኔትወርክ ነቅሏት ነው። ዋትሳፕ ለመመለስ ስትል በአንድ ስልክ ስለምትጠቀም ትመጣለች። እሷ ፈልጋ የመጣችው እኛ ጋር ትኬቱ እንዲቆርጥላት ነዋ። ትኬት ነዋ። እኔ የትኬቷን አዘጋጅቼላት እሱን አዋርደዋለሁ። Yes. Yesterday. Yeah, finish. Yeah. Yesterday my husband go to office and he finish Yeah. What are you making? Chicken pasta. Do you want? ውዶቼ ይቅርታ እየፈረምኩ ነበር። Sorry። ምንድን ነው የተፈጠረው? Moderator ኦች አስገቧት comment ላይ ፈልጋችሁ። አለቀ ስንል አዲስ ይጀምራል። የኛ ችግር አለቀ። የፍቅር ታሪክ ልንሰማ ነው ስንል አዲስ ችግር ይመጣል። እሷ ዋትሳፕ ላይ እየላከችልኝ ነው ያላትን መረጃዎች። እሺ ላኪልኝ፣ ችግር የለውም። በዚህ ስልክ it's okay፣ ላኪልኝ እና ነይ ግቢ መልሰሽ። እሱን የምታውቁት የላችሁ? ፎቶን አይታችኋል። ኢማራት ላይ የምታውቁት የላችሁ?
ሴቶችን ካላችሁ የምታውቁት share አድርጉለት። ወንዶችን ካላችሁ የምታውቁት እህት አላችሁ፣ እናት አላችሁ፣ ዝም አትበሉ። ሴት ልጅ ተቸግራ ልጇ ተርቦባት ሚዲያ ላይ ልመና ስትወጣ እያያችሁ ሌላን ወንድ protect አታድርጉ። በእህታችሁ ይደርሳል። እንደዚህ አይነት እየወለደ በየቦታው የሚጥልን ወንድ ማዋረድ ነው እንዴ? ለወለደው ልጅ ኃላፊነት ሊሰማው ይገባል። የኢትዮጵያ ሕዝብ ዕዳ አለበት እንዴ? እነሱ እየወለዱ የኢትዮጵያ ሕዝብ ዳይፐር ሁሌ ሚዲያ ላይ ዳይፐር ወተት እየተለመነ አቅም ከሌላችሁ መከላከያ ተጠቀሙ፣ አትውለዱ። እኛ እኮ ሌላ ነገር አላለም። At least ልጆቻችሁን አብሉ፣ ትኬት ቆርጣችሁ ሀገራቸው ላኳቸው፣ ቤተሰቦቻቸው ጋር ነው ያልነው እኮ። በሰው ሀገር አይራቡ ህጻናት። Moderator ኦች please አስገቧት ልጅቷን። Comment ላይ ፈልጋችሁ አንዴ mute ላደርግ ነው። ጫጫታ። ምን ሆነሽ ነው የዘገየሽው? እናንተ ፈልጓት፣ እኔ ይቃጠልብኛል ድስቴ።
It's finger licking good. It's finger licking good.
ራህመት።
ወይ እየላኩልሽ ነው በዋትሳፕ።
እሺ፣ እሱስ አልመለሰልሽም ዋትሳፕ ላይ?
አልመለሰም።
ቁጥሩን ላክሽልኝ፣ ለእኔ ላክሽልኝ የእሱን ቁጥር።
ስደውልም በዋትሳፕ። አሁን እየላኩልሽ ነው።
በጣም ስለሆነሽ ማሬ ቀልጠፍ በይ ውዴ፣ ላኪልኝና voice ላርግለት እንዲመጣ ልጥራው። ላኪልኝ የእሱን ቁጥር መጀመሪያ ቶሎ በይ።
አሁን ልኬልሻለሁ አንደኛውን ቁጥሩን።
Okay ጥሩ። ሰላም ጤና ይስጥልኝ አብዲ። ራህመት የልጅክ እናት እዚህ ቲክቶክ live ላይ መታለች። ወደ 9000 ሰው አለ። ልጅክ ተርባለች እና ናና ልጅክን እርዳ፣ ለልጅክ ምግብ ግዛ። ልጇን ኢትዮጵያ መላክ ትፈልጋለች። ናና ልጅክን ትኬት ቆርጠክ ኢትዮጵያ ላክ፣ ካለበለዛ ፎቶዎችክ ቪዲዮዎችክን ሁሉንም ነገር ልካልኛለች። እኔ ፎቶህን ለጥፌ ቪዲዮ እሰራለሁ። ሁሉም share duet በማድረግ ይተባበራል። እንጠብቀሃለን። ያው voice አድርጌለታለሁ። እንጠብቃለን መልሱ።
እሺማ ሁሉንም ማስረጃዎች ልኬልሻለሁ። ሁለቱ ቁጥሩ ነው ልኬልሻለሁ። የእሱን ፎቶዎች ልላክልሽ።
ልጅሽ አሁን ስንት ጊዜ ሆናት?
2 አመት ከ9 ወሯ ነው። አሁን በዚህ አራተኛ ወር ላይ አራተኛ ወር ላይ
2 አመት ከ9 ወር
2 አመት ከ9 ወር ነው የሚሆነው። April 1 ነው የተወለደችው።
ምንም ነገር 5 ሳንቲም ሰጥቶሽ አያውቅም። 2 አመት ከ9 ወር አንቺ ሰው ቤት part time እየሰራሽ ነው ልጅሽን ያሳደግሽው?
አዎ።
ለዛችኛዋስ አንደኛዋን guys ኃይለኛ አስረጋዥ እኮ ነው። ሶስት ሴት ነው ያስረገዘው። አንዷን አስረግዘው ላክ ሀገር ቤት። እሺ እነዚህን ቢልካቸው ኖሮ የአንዷን ግን እዛው ይመራት አስቀምጦ እየረዳት ነው። እሷን ይረዳታል።
እዚህ አለች። እንግዲህ እኔ ማለት እርግጠኛ ሁኜ ይረዳታል ማለት አልችልም እዚህ ላይ፣ ምክንያቱም እንደ እኔ በራሷም እየሰራች ሊሆን ይችላል። ግን እንደሚሄድ ይዛ ቃለሁ እሷ ጋር ትቀበለዋለች ይህን ሁሉ ነገር እያወቀች ማለት ነው።
እና እየሄደ በነፃ ታስገባዋለች ብለሽ ታስቢያለሽ?
ያው እየረዳት ቢሆን ነው፣ እየረዳት ቢሆን ነው። እኔ ደግሞ አላቅም ከሱ ጋር ያው ስለተራራቅኩኝ ከዚችኛይቱም ጋር አልቀራረብም። ያው ጣውንት ስለሆነች ስታየኝ መንገድ ላይ ራሱ እንዴት እንዴት እንደሚያደርግ።
አውንት ማለት የባል ሁለተኛ ሚስት እኮ ነው።
ጣውንት የምትሆነው እኮ እናንተ ህጋዊ ሚስት ስትሆኑ ነው። ወይ አንቺም ህጋዊ ሚስት አይደለሽም፣ እሷም ህጋዊ ሚስት። ሰውየው ማስወለድ ነው ስራው። አሁን ሁለታችሁ ሀገር ቤት ስትሄዱለት ሌላ አራተኛ ያስረግዛል።
አሁንም ከሌላ ሴት ጋር ነው የሚኖረው። እሱ ሁሉ ነገር እኔን አይመለከትም።
ይኸው አራተኛ አፌ ተናግሬ ሳልጨርስ አራተኛ መጣችላቸው። ይኸው ከሌላ ሴት ጋር አራተኛ። ተመልከቱ እንግዲህ ተመልከቱ። ሁሉም ቀዳዳ አንድ አይነት ነው። ምንድን ነው የሚፈልጉት? ያቺ ጋ ምቺ ጋ ምቺ ጋ በየቦታው እየወለዱ። ኧረ በእናታችሁ ተዉ ተዉ። የኢትዮጵያ ሕዝብ ተርቧል፣ ተቸግሯል። እናንተ እዚህ እያስወለዳችሁ even የምትልኳቸው እናንተ አይደላችሁም። እኛንን ትኬት ከህዝቡ እየለመንን እየሸኘናቸው ያለ ነው እንዴ። ሲደሰቱ አንሰማም። Enjoy አድርገው ሲወልዱ አንሰማም። ልክ ሲራቡ ልጆቻቸው የዳይፐር ሲያጡ ሚዲያ ላይ ይመጣሉ። እኛ ነን ለምነን ከህዝቡ ዳይፐር ምንገዛው፣ ወተት ምንገዛው፣ ትኬት ቆርጠን የምንልከው። ስንት ሰው ነው እዚህ ቤት? ስንት ሴት ነው እያዋጣን ዳይፐር ምንገዛው፣ ወተት ምንገዛው፣ አስቤዛ ምንገዛው፣ ትኬት ቆርጠን የምንልከው? ስንት ሰው ነው እንዴ? እኔ እኮ ደብተሬ ላይ እያንዳንዱን እኮ ጽፋለሁ። እየመጣሁ አነብላችኋለሁ እያንዳንዱን ስም፣ ስንት ሰው አርግዞ ወልዶ ረድተን ትኬት እየቆረጠን እዚህ ላይ እየለመነን የላክናቸው። እነሱም አያቆሙም፣ እኛም አናቆምም። ወይ እኛ ወይ እነሱ ማቆም አለብን። ታማሚንም ጤነኛንም መረድተን አንችለውም እኛ። Voice አድርጌለታለሁ ዋትሳፕ ላይ። ሁለተኛ ቁጥሩንም ላኪልኝ ልላክለት voice።
አልመጣልሽም? ልኬልሻለሁ ሁለቱንም ቁጥሩ መጨረሻ 84 መጨረሻ 58።
ከቅድም ጀምሮ እየጻፍኩልሽ ነው እያለ ነው። ቆይ አንዴ ቲክቶክ profile ክን ላክልኝ፣ comment ላይ ፈልጌ እንዳስገባ። ቲክቶክ profile ኡን ሲልክልኝ ወደ moderator ኦች እናንተ ታስገቡታላችሁ። Forward አደርግላችኋለሁ። ወይኔ sorry mute አላረኩም፣ ይቅርታ። መጥቷል። እሺ ቆይ ማግኘት ስላልቻልኩ ነው comment ላይ። ቲክቶክ profile ክን screenshot አድርገው ብዬዋለሁ። ሰሚዬ forward አደርግልሻለሁ comment ላይ ፈልገሽ እና ምን እንዲጽፍ እንደነገርኩትም እነግርሻለሁ።
ያንን ያልኩትን ኮድ ሲጽፍ አንቺ ስበሽ ታስገቢዋለሽ። ባልታዛር ድረስ እያሉ ነው ያስብላል። ባልታዛር ድረስ የምር በሰው ሀገር እዚህ ሴት ልጅ ይዛ ስትቸገር በጣም ይከፋል። ሁላችንም ወልደናል፣ አይተነዋል እና በጣም ይከፋል። ሴት ልጅ በሰው ሀገር ብቻዋን እንዴ በማህፀኗ ይዛ 9 ወር አርግዛ ተሰቃይታ በምጥ የምትወልደው ሳያንስ እንደገና ከልጅ ጋር በስደት በረሃብ መሰቃየት በጣም ነው የሚያማው። ለምን ሁሉ ነገር ተሟልቶልን እየኖርን እንኳን ስደት ላይ የቤተሰብ ናፍቆት የሀገር ናፍቆት እንኳን ያስለቅሳል። አይደለም በዚህ ላይ ስደት ላይ ህፃን ልጅ ይዛችሁ ረሃብ ተጨምሮበት ችግር ተጨምሮበት አስባችኋል? ለሰከንድ እኔ ራሴን እዛ ቦታ ላይ አድርጌ ሳስብ በጣም ያመኛል። ሁሉ ነገር ተሟልቶልን የቤተሰብ እርዳታ ከቤት መውጣት አልችልም ልጆቼን ለማን ጥዬ የሚለው እንኳን ያስከፋናል። አይደለም ተርባችሁ ተጠምታችሁ። I'm sorry ለጩኸቱ ይቅርታ። ራህመት፣ እኔ mute ሳረግ አንቺ ማውራት ትችያለሽ።
እሺ ማሽ እስካሁን ስላልመለሰልኝ ነው እኔ ዝም ያልኩት። የላኩልሽ ሁሉም ደርሶሻል?
ራህመት።
ወይ ሀቡ ሁሉንም ልኬልሻለሁ።
እህቶችሽን ምከሪያቸው። Like በእኔ የደረሰ አይድረስባችሁ። እኔ እንደዚህ እንደዚህ አድርጌ በሆን ኖሮ ዛሬ ህይወቴ እዚህ ላይ አይሆንም ነበር። ምን ተማርሽ ከህይወትሽ የሚለውን ንገሪያቸው።
እሺ። እህቶቼ ሁላችሁም በተለይ ስደት ላይ የምትኖሩ ከእንደዚህ አይነት ነገር አላህ ይጠብቃችሁ። ከኔ ህይወት ተማሩ። ይሄው እኔ ቪዲዮ ተደርጎ እንኳን ራሱ ክዶኛል። ቪዲዮ አፈቅርሻለሁ አገባሻለሁ እያለ ከአንቺ ውጭ ወደ ውጭ እያለ ቪዲዮ ተደርጎ ይሄ ማስረጃ ይዤ ራሱ ክዶኛል። ምክንያቱም በእርግጥ ፍቅር በግዴታ አይደለም፣ ፍቅር በግድ አይደለም። ግን ከዚህ ተማሩ፣ ከኔ ተማሩ፣ ከኔ ህይወት በተለይ በስደት ላይ። አላህ ከእንዲህ አይነት ውስብስብ ካለ ህይወት አላህ ይጠብቃችሁ ሁላችሁንም። እኔም እንደዚህ ሆናለሁ ብዬ አስቤም አላቅም፣ ግን ባመንኩት ሰው ነው እኔም የተከዳሁት። አምኜው ነበር እንደዚህ ሲያደርግ ቪዲዮ ሲደረግ እወድሻለሁ፣ አገባሻለሁ እያለ እየማለ አምኜው ነበረ። ግን እሱ እኔን የፈለገውን ነገር እስከሚያደርግ ነበረ። እንደዚህ አድርጎ ህይወቴን አመሰቃቅሎ በስደት ላይ እኔ መከራዬን እያየሁ ተቸግሬ ነው ያለሁት። ለልጄ ማበላት ማጠጣት አጥቼ ሰው ተጠግቼ ነው የምኖረው ከሰዎች። ከእንዲህ ያለ ጉድ አላህ ይጠብቃችሁ። ከእንዲህ አይነት ውሸታም ሰው አላህ ይጠብቃችሁ ሁላችሁንም። ምክንያቱም እኛ ተጠንቅቀን ምንም የሚሆን ነገር የለም። እኔ በጣም እጠነቀቅ ነበር፣ ስለምጠረጥረውም ነበረ ቪዲዮ ተደረግ ያልኩት። ቪዲዮ እንዲደረግልኝ ይሄን ጥያቄ ያቀረብኩት ስለምጠረጥረውም ነበር። እምነት አላምነውም ነበረ። የሚያደርገውን ነገር ስለማይ አላምንህም። ሌላ ጓደኛ፣ ሌላ ፍቅረኛ የለኝም። ያቺ የእሷ የአከራይን ጓደኛ ራሱ እሷ ኢትዮጵያ ልጅ አላት ባለትዳር ናት ብሎ ነው ያሳመነኝ። እንደዚህ ብሎ እኔን አሳምኖ የኔን ህይወቴን ካበላሸ በኋላ የራሱን ህይወት እየኖረ ነው። ከአንድም ሁለት ወልዶ አሁንም ሌላ ሴት ጋር ነው የሚኖረው። የኔ ህይወት ግን እዚህ ላይ ልጄም እየተራበች እኔም እየተራብኩ ሰው እጅ ላይ ወድቄ ነው ያለሁት ማለት ነው። እኔ ግን ገና ወጣት ነኝ። ለሰው መትረፍ እችል ነበር እንኳን ለራሴ። ግን አሁን ባለሁበት ሁኔታ አልቻልኩም። እየተሰቃየሁ በስደት ነው ያለሁት። ልጄን እያስራብኩኝ እኔም እየተራብኩ ሰው ቤት ተጠግቼ ነው የምኖረው። አላህ ይጠብቃችሁ ከእንዲህ አይነት ጉድ።
Guys፣ ለምንድን ነው comment የማታቆሙት? ልጁን አይቼ እንዳስገባው comment አቁሙ። ልጁ እየጻፍኩ ነው ቀኑን ሙሉ አለ። ለምን አታቆሙልኝም እናንተ comment ኣችሁን አንዴ አቁሙ። ሁላችሁም stop comment። በቃ አንዴ ይግባ ልጁ ይግባና ችግሯ ይፈታላት አይደል? አትፈልጉም እቺ ልጅ ችግሯ እንዲፈታላት? አቁሙ comment። እሺ ብላችሁም አትጻፉ። ዝም ብቻ አለመጻፍ ባለመጻፍ ተባበሩን። እሱ ብቻውን ይጻፍ። ልናስገባው እንዳልፈለግን ነገር ነው ምክንያት እያቀረበ ያለው። ደጋግሜ እየጻፍኩ ነው የሚያስገባኝ አጣው ነው እያለ ያለው። አቁሙ አንዴ። ይኸው አየሁት አየሁት። አቁሙ አቁሙ። እንዴ ቆይ ቆይ። እንግዲህ እኔ ልተባበርሽ ነበር። ይሄ ህዝብ ሊተባበርሽ ፈቃደኛ አይደለም። Comment ላይ የሚጽፍ ህዝብ፣ እነሱ comment እየጻፉ እኔ እንዴት ብዬ ሰውየውን አግኝቼ ላስገባው? ሰውየው ዋትሳፕ ላይ አዛ አደረገኝ አለው እየጻፍኩ ነው። Even ድምፅ የ live ኣችን ድምፅ ራሱ ይሰማል voice ላይ እውነትም አለ። ግን እየጻፈ እውነት ከሆነ ኬት ላገኘው? ይሄ ሁሉ ሰው comment እየጻፈ እንዴት ብዬ ላገኘው?
እባካችሁ commenter ኦች ለአላህ ብላችሁ መጻፋችሁን አቁሙ። ችግር ይፈታልኝ። በምታምኑት እኔ እንድረዳ እዚህ ላይ አትፈልጉም?
አቡዬ እኔ በግሌ ምንም ማድረግም አልችልም። እኔ ህዝብን ማስቆም አልችልም።
ችግር የለም። ቲክቶክ profile ክን screenshot አድርገህ ላክልኝ ብያለሁ። እሱ ራሱ ለምን ቲክቶክ profile ኡን screenshot አድርጎ መላክ እንደከበደው አላውቅም። አላወቀበትም ይሁን አላውቅም። እየነዳው ስለሆነ screenshot አያደርግልኝም ስልኬ፣ አንዴ ወደ ሰፈር እየገባው ነው አለ። ይግባና ተረጋግቶ ቤቱ ገብቶ ሶፋ ላይ ቁጭ ብሎ ያወራናል። ቪዲዮ ከፍቶ እሺ፣
እሺ።
ውዴ ይመጣል። Guys, do you want pasta? I cook very yummy pasta, mommy. You want? እንትን አሁን comment መጻፍ ትችላላችሁ። ሰውየው ሲመጣ ግን please comment ኡን ከፍት አድርጉለት። እሺ፣ እኔ የነገርኩት እንዲጽፍ የነገርኩት ኮድ አለ። እሱን ይጽፋል፣ እኔ እጽፈዋለሁ። ወይም moderator ኦች ይጽፉታል እነግራችሁ እና ተማሩ። ሶፋ የለውም። ኧረ እባክሽ ሶፋ ሳይኖረው ነው እንዴ ሶስት ያስረገዘው? ሶፋማ አለው። ማሪ፣ እሱ ቤት ነበር የምትሄጂው ወይስ እሱ አንቺ ቤት ነበር የሚመጣው?
ከአንደኛው class የኔ አከራይ፣ እሱ አንደኛው class ከጓደኞቹ ጋር ነው የሚኖረው። Sharing ማለት እኔም እንዲሁ
ስለዚህ እሱ ቤት ነበር የምትሄጂው።
አንድ ግቢ ነን። እኔ እና እሱ ስንገናኝ እዛ ቤት አይደለም፣ ያኔ ሆቴል ሂደን ነው የምናሳልፈው።
አንቺ ቁርፋ ነው የሚመጣው ወይስ አንቺ እሱ ቁርፋ ነው የምትሄጂው? እኮ ነው።
እሱ ይመጣል እዛ እኛ ቤት።
ጭራሽ አከራያችሁ ናት መጠየቅ ያለባት ወንድ ማስገባቷ አንቺን ያስበላችሽ።
ምክንያቱም እሷ ምን ታርግ፣ ያው የኔ ፍቅረኛ ነው ተብሎ ስለሚመጣ ነው። እዛ በእሷም እንዳይፈረድ።
አከራዮች strict መሆን አለባችሁ። አከራዮች እባካችሁ የሴት ቤት ወንድ አትፈቅዱላቸው ያመጡ please። አከራዮች እባካችሁ። እውነት አከራዮች መፍቀድ የለባቸውም።
ሀቡ፣ እኔ እዚህ ላይ ስም መጥራት አልፈልግም። እንትን እያሉ ነው፣ በስልክ እያወሩት ነው አሉ እዛው ጓደኞች።
ስም መጥራት አልፈልግም።
ማለቴ ስልሽ እኔ በውስጥ ነው እንደዚህ የሚሉኝ፣ እንትን እያወሩት ነው እሱን ጓደኞቹ።
ማንም ቢያወራሽ በውስጥ ብትደራደሪ በውስጥ እኔ ትኬት አልችልሽም። እኔ
እኔ አልደራደርም ለእኔ አይደለም፣ እሱን የእሱ ጓደኞች የሆኑ ማለት እያወሩት እንደሆነ ደረሰኝ።
ያውሩት፣ ካዋጡት ጓደኞቹ ከውርደት ከዳኑት እናያለን። የላክሽልኝ ማስረጃ ሁሉ ለጥፌ ቪዲዮ ሰራለሁ። ሁሉም ሰው ለሀቅ የቆመ ሰው ሁሉ share duet በማድረግ ዓለም ላይ ይጥለቀለቃል ፎቶ እና ቪዲዮ።
ይሄ ራሱ ቪዲዮ ያረገኝ ጓደኛው እዚሁ እኔው አካባቢ ነው የሚኖረው። ከአንድም ሁለት ወልዷል። ልጆችን አላህ ያሳድግለት አለ እዚህ። እሱ ጋር ራሱ ተጣልተናል በሱ ምክንያት። ሚስቱም እንደዚሁ የእኛ ሀገር ልጅ ናት። እሷ ሚስቱና ጓደኛው ቁጭ ብለው ነው ቪዲዮ ያረጉት ማለት ነው። እኛ ምስክር ለእሷ ብንሞት አንቆምም፣ ብትከስም ብትልም ነው ያሉት። እሷ ዙራ የኔ ጓደኛ የነበረች ጥላት የሆነች።
መክሰስ እንዳትችይማ እኮ ህጋዊ marriage certificate የላችሁም።
ጠይቀውኝ ነው ሂጄ ነበረ። ጠየቁኝ። ይሄን ሲጠይቁኝ ስልክም ደወሉለት የዛሬ አመት፣ ስልኬም አይመልስም አያነሳም። በዛ ላይ እኔ በቂ ማስረጃ የጋብቻ ወረቀት original ይዤ ስላልሄድኩኝ በኮፒ እንደዚህ የሚባል ነገር የለም። እዛ ላይ በቂ ማስረጃ ነው የሚፈልግ። ከባድ ነው ሲጀመር።
እንትን ይቻላል። እኔ የኢማራት ውስጥ የህግ ባለሙያ አምጥቼ እዚህ ጋር እንድትሰሙ አደርጋችኋለሁ። ያለ ጋብቻ ከወለዳችሁ በኋላ መብታችሁ ወንዱን የመጠየቅ ምንድን ነው ምን አይደለም የሚለውን ኢማራት ውስጥ የህግ ባለሙያ አምጥቼ እዚህ guest ላይ አረብኛ እያወራ እኔ እየተረጎምኩላችሁ ትሰማላችሁ።
እኔ አንዱ ስሄድ ፍርድ ቤት ስሄድ ልከስ
የመክሰስ ይመረመራል። ገንዘባችሁን ይጭነቀው ልጅ አይደለም ብሎ ከካደ።
ልከስ ስሄድ እንደተጋባን ነው ለእነሱ እንትን ያልኩት፣ እንትን ያልኩ ባሌ እንዲሆን አድርጌ ነው በስነ ስርዓት።
ዋሸሻ አንቺ። ባሌ ነው ስትይ جيبي عقد زواج ትባያለሽ። عقد زواج ማለት በአረብኛ
ሳሳያቸው የዚህ ሀገር ማህተም የሌለበት፣ የዚህ ሀገር ማህተም እዚህ ሀገር የተጋባሽበት ናት። ያን ደግሞ በአማርኛና በእንግሊዝኛ ብቻ ነው የተጻፈው፣ አረበኛ የለበትም። ይሄ forged ወረቀት።
ያማ forged ነው አሰርቶ ያመጣው። ይሄ ራሱ እኮ በህግ ያስጠይቀዋል። ታውቂያለሽ? ትልቅ ወንጀል እኮ ነው።
እኔ አላሰራሁም እንዳይል ደግሞ voice ሁሉ ነገር አድርጌ voice ያደረኩትን ስናወራ ያኔ እርጉዝ እያለሁኝ ልኬልሻለሁ። ወዲያው ጓደኛው ራሱ ሸመጠጠ እንትን ከሰጠኝ በኋላ ወረቀቱን አምጥቶ አላየሁም አልሰማሁም፣ ከዚህ በኋላ እንዳትጠይቂኝ አለኝ። እኔ ደውዬ እንደዚህ እንደዚህ እያለ ነው ጓደኛ ስለው ልኬልሻለሁ voice ኡን ያወራነውን ማለት ነው። እኔ ቀጥታ ደውዬ እያወራሁት voice ቀዳሁት። እሱ ለማሰራቱ በቂ ማስረጃ ነው ብዬ አምናለሁ። ያኔ እኔን ዙሮ ሁሉንም ጣጣ
ያላክሽልኝ ማስረጃ ካለ ላኪልኝ።
ልክ ያለሁኝ ሁሉንም ልክ ያለሁ ግን የልጄን
ተቀብሎ መረጃዎችሽ እንዳይጠፉ ላኪልኝ። ምንም አይነት መረጃ
የልጄ ፓስፖርት እሱ አስፈላጊ ነው ልላክልሽ? የልጄንም ፓስፖርት ወይስ ከዛ ውጭ ያለ?
Birth certificate ቷንም ፓስፖርቷንም ላኪልኝ።
እሺ።
የመጣ ነው። እኔ coffee ካልጠጣሁ ራሴን ያመኛል። አለቀ ስንለው የማያልቀው ችግራችን። 10,000 ህዝብ ቁጭ አድርገህ ታስጠብቃለህ አይደል? ጠብቅ። ይሄ ነው።
ቆይ የልጅቷን የልደት ካርድ እና እንትን ልልክልሽ ነው ፓስፖርቷ። ሌላው
እሺ አብዲ እንኳን ደህና መጣክ። ራህመት አንዴ mute አድርጊ። እኔም ጋር አንቺም ጋር ጫጫታ አለ፣ መደማመጥ አንችልም። Follow የምታደርጉት ሰዎች ምን ፈልጋችሁ ነው? እናንተም ማርገዝ ፈልጋችሁ ነው? ለ follow የምትሮጡት አልገባኝም። ምንድን ነው? እሺ እንኳን ደህና መጣክ።
እንኳን ደህና ቆየሽ።
እሺ ራህመት ካንተ ልጅ ወልዳ ልጇ ተርባለች፣ ተቸግራ እርዱኝ የኢትዮጵያ ሕዝብ ድረሱልኝ ብላ ነው ሚዲያ ላይ የወጣችው። እና ለምን ልጅክን አትረዳም? ልጅክን ለምን አትረዳም? ልጅክ ተርባለች።
መጀመሪያ እኔም እምቢ አላልኳትም።
እሺ እኔም እምቢ አላልኩም።
ትኬት ብላኝ እምቢ አላልኳትም። እኔ
ራህመት ትኬት ቁረጥልኝ ልጄን አድርሼ ልምጣ ብዬው እምቢ አለ። ልጅ አይደለችም አላላልሽም?
ቆይ ልጨርስ። ቆይ ሀቢባ፣ በተረፈ ደግሞ ማለት ነው አሁን መወራት ካለበት ከመጀመሪያ ይወራ።
አዎ።
አይደለ?
አዎ፣ ከመጀመሪያው።
አዎ፣ ከመጀመሪያ ይወራ። ከዛ በኋላ እንትን።
እንትን የሚል ከሆነ እኔም ሌላ ሰው አስገባለሁ። እኔ ብቻ ሳልሆን ሌላ side ተይዞ ማለት ነው።
ካስፈለገ ታስገባለህ። ምንም ችግር የለም። እሺ፣ እየሰማን
አዎ፣ እኔም እየሰማኋት ስለነበረ ነው። First of all አንድ ግቢ ነበር እ ከዛ በኋላ ነው ምናምን ምናምን ነገር የሆነ ጊዜ ምንድን ነው የሆነ ቦታ ሄድን ሰው ጋር። ከዛ ጊዜ ጀምሮ ቢያንስ ቢያንስ ለ6 ወር፣ ከዛ በፊት ለ6 ወር ለ7 ወር ሰላምን ብያትም አላውቅም ቤት ውስጥ።
ይሄ ውሸትህ ነው፣ አትቀላቅል።
ቆይ ቆይ ቆይ፣ mute አርግና ከዛ እኔ ካወራሁ በኋላ ታወራለህ።
ራህመት፣ እዚህ ቤት ስነ ስርዓት አለው። ማንም እኔ እንኳን ባለቤቷ mute አድርጌ ነው እየሰማ ያለሁት። ሲጨርስ እዚህ ጋር
እኔም ዝም ብዬ ነው የምሰማው። ከጨረስኩ በኋላ አርፌ ቁጭ እላለሁ። እውነት የሌለው ተራዬ ሲደርስ አወራለሁ።
በጣም ጥሩ ራህመት፣ መጻፍ የምትፈልጊ ከሆነ እዚህ ጋር ያለው ውሸት ነው፣ እዚህ ጋር ያለው ውሸት ነው ትያለሽ መጨረሻ ላይ። ማቋረጥ ግን አይቻልም።
በኋላ ላይ ማለት ነው። ክራውን የሚባል እንትን ምንድን ነው መጀመሪያ የት እንደምንኖር ታውቂያለሽ? ክራውን የሚባል building ላይ ያው ማንም አለ ስንኖር ቢያንስ ለ6 ወር ለምናምን ለምናምን ኖረን ከእንደገና ቤቱ ያኛው ተከነሰለና ወደ ምንድን ነው ሌላ building ገባን። ጎን ለጎን ነው የምንኖረው። እኔ ከጓደኛዬ ጋር ነው የምኖረው እ
እሺ።
ከዛ በኋላ በአጋጣሚ አሁን እንደዚህ ቃል ገብቶ ምናምን ላለችው ልንገርሽ፣ እኔ በአጋጣሚ ሰው ጋር የሆነ አውርተንም አናውቅም። እውነት ለመናገር ምንም አይነት ነገር እንደ ፍቅረኛ እንደ ምናምን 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 እኔ ቁርአን ይዤ እምላለሁ ወጥቼ ማለት ነው። እንደዚህ አገባሻለሁ ምናምን። ምን ተፈጠረ? የዛለታ ልጁ ጋር የገብርኤል የአመቱ ገብርኤል ድግስ ነበረ። ጓደኛችን ጋር ነው የሄድነው እ ጠይቂያት። እሷም ሰክራለች፣ እኔም ጠጥቻለሁ። እኔ ቁርአን ይዤ ነው የምምለው። እኔም ጠጥቻለሁ፣ እሷም ጠጥታለች። እሷ ሌላ ሌላ በቃ እኔም እንደዛ ምናምን ሲባል by the way እኔ የዛን ሰዓት እንደዚህ ቪዲዮን ተንኮል ይዛለች፣ እሷ ቪዲዮ ምናምን ይዛለች። ጠጥተናል ሁለታችንም፣ እሷም እኔም። እንደው እኔ ምንም ሳይፈጠር ዝም ብዬ ከመሬት ተነስቼ እንዴ አገባሻለሁ እኔ እንደዚህ እንደዚህ ነኝ ብዬ አላልኩም። የዛን ቀን ቪዲዮውን ይዘዋለች። Mistake የተፈጠረ ቀን ማለት ነው። እሷም ጠጥታለች፣ ጠይቂያት። እኔም በኋላ ታወራለች። እኔ ይህንን ማለት ነው እንደፈለግኩ ነው የማወራው። በኋላ ታወራለች። ከዛ ያ ነገር ምናምን ተፈጠረ። ከሆነ ሰዓት በኋላ ስራ ገባ።
አብዲ፣ ይቅርታ ጋር አንድ ጥያቄ እዚህ ጋር፣ እሷ አብረ ሁለታችሁም ጠጥታችሁ አብረን እንተኛ ስትላት ነው አብሬ ከመተኛቴ በፊት እንደምትወደኝ እንደምታገባኝ እርግጠኛ መሆን እፈልጋለሁ ብላ ቪዲዮ የቀረጸችክ?
አረ ወላሂ እኔ የዛን ሰዓት ማለት ነው እኔ ምንም የማውቀው ታሪክ የለም። ቪዲዮን ጠዋት
ለምን ቀረጸችክ? ለምን ቀረጸችክ?
እኔ እንጃ እኔ
እኮ አንተ እንዴ ምን አሳስቶክ ልትል ቻልክ? የማትወዳት ከሆነ ልታገባት ካልሆነ ቪዲዮው ላይ እወድሻለሁ አገባሻለሁ ለምን አልክ?
ይኸውልሽ የዛ ሰዓት በአንድ ቀን mistake እኮ ነው ሀቢባ። እኔ እና እሷ እኮ እንደዚህ ምናምን አውርተን ምናምንም እኮ አናውቅም እኮ። እሺ ከዛ በኋላ ስራ ገባች። ልንገርሽ፣ ሌላ ወደ ዋናው ልምጣልሽ። ከዛ በፊት እኔ የማውቀው ታሪክ አለ። ስራ ገባች። ከዛ በኋላ ስራ ገባችና ለሆነ ጓደኛዬ ለሁለት ጓደኞቼ አርግዣለሁ አለች። አርግዣለሁ ብላ ሄዳ ማንን ነው የምታስጨንቀው? ከዚህ በፊት ቡዜ የሚባል ከእሷ ጋር ግንኙነት የሆነ ልጅ አለ፣ ብቻ ግንኙነት ያላት ግንኙነት ከእሱ ልጅ ጋር እራሷ ታወራለች፣ ግንኙነት አላት። መጀመሪያ አረገዝኩ ብላ ማንን ሄዳ ታስጨንቃለች? ልጁን። አርግዣለሁ ከአንተ ብላ አዛረገችው። እኔ ጋር ከመምጣቷ በፊት ማለት ነው። ከዛ እሱ ሙስሊም ነው እንደዚህ እንደዚህ እናም ተባለች። እኔ ጋር መጣች። እኔ ጋር ከመምጣቷ በፊት ይሄንን ልጅ ነፍሱን ስታስጨንቀው ነበረ። አርግዣለሁ ከአንተ ምናምን ነገር ብላ ስትልበት
አብዲ፣ ለምታወራው እያንዳንዱ ነገር በኋላ ላይ ማስረጃ ስለምትጠየቅ የምታወራው ማስረጃ ስላለክ ነገር ብቻ ነው። ልጁን ታቀርባለህ።
በትክክል።
Okay።
በትክክል እሱን ሄዳ አስጨነቀችው። ከዛ በኋላ አስጨነቀችው ምናምን ምናምን፣ እኔም እኔ አይደለሁም ምናምን ነገር አለ። ከዛ በኋላ እሱ ጋር ሞክራ ሞክራ ሲያቅታት እኔ ጋር መጣች። እኔ ጋር መጣች። ከዛ በቃ እኔ ጋር ስመጣ ጓደኛዬ የሆነ ቀኑ ምናምን እንትን አለ፣ እኔና እሷ እንትን ያልንበት ቀንና ምናምን ተምታታና ጓደኛዬ እንደውም በመኪናዋ ወስዶ እዛ ምንድን ነው ሆስፒታል ምናምን የሆነ ነገር ሲያደርግ ብቻ ልክ አልመጣም መሰለኝ። ከዛ በኋላ ያ ነገር ይሁን ብዬ እኔ ታክሲ ነበር የምሰራው። የዛን ቀን የአንድ ቀን mistake ነው። ታክሲ ነበር የምሰራው። ሌላውን ታዩ፣ ታክሲ ነበር የምሰራው። መመላለስም አልችልም። ከዛ እንትን ሆነ፣ ምንድን ነው እንደዛ ብላ በቃ እኔ ታገባኛለህ ታገባኛለህ ሞቼ እገኛለሁ። ተይ ጓደኞቿ ተመከረች። እኔ እንደዚህ እንደዚህ አይደለም ተይ፣ እልህ ተጋባች። እንዴ ቢያንስ ቢያንስ እኔ እና አንቺ ምንም እንትን ሳንል እኔ በቃ ሞቼ እገኛለሁ አገባለሁ። በቃ ሳትወድ በግድህ እኔ እንደሷ እኔ እንትን ስለማልል እንትን አልይዝም። እኔ ምንድን ነው ይሄ voice ምናምን አልይዝም። እሷ ደውላልኝ እኔን ልታስወራኝ ደውላልኝ ስልኳን ደቅና ነው እንትን የምትለው፣ ተረዳሽ? የዛ ሰዓት እኔ ታክሲ ነው የምሰራው። ስንቴ ተጋጭቻለሁ። እንደዛ እያደረገችኝ በጣም ብዙ ነገር ነው ያደረገችኝ። ስንቴ ስንቴ አቡዳቢ ደርሼ ስመጣ ህይወቴ ጠፍቶ ነበር። እኔ ለስንት ጊዜ እንትን ሆኜ ማለት ነው። በጣም ብዙ ነገር ነው ያደረገችኝ እየነዳው ማለት ነው። እና በግድ ነው አገባሃለሁ በግድ እሷ።
ተቋርጧል። እየተሰማን አይደለም። አገባሃለሁ የሚለው ላይ ቆሟል። አብዲ ተቋርጠካል። አንቺ ከሱ በፊት ፍቅረኛ ነበረሽ። ያ ፍቅረኛን አንተ ነህ ያስረገዝከኝ ስትዩ ነበር አልነበረም?
ውሸት። እኔ ወላሂ ለአዚም ልጄን ይንሳኝ እንደዚህ አላልኩም። ይሄ ውሸቱ ነው።
እሺ ሳትሚ መልሽ፣ ችግር የለም እናምንሻለን።
እኔ አላልኩም። ሌላ ሰውም ጋር ግንኙነት የለኝም። ይሄ ውሸቱ ነው። ወይ ያንን ሰው ደግሞ መጥቶ እኔ ብላኛለች ካለ ያ ሰው ጓደኛው ሊሆን ይችላል እንጂ እኔ ከእኔ ጋር ምንም አይነት ግንኙነት የለም።
ብላኛለች ያለው ወገን አብራችሁ ቪዲዮ ምናምን ፎቶ ካቀረበስ? ዝም ብለን አና አብራችሁ ግን ከዛ ሰው ጋር አብራችሁ ያሳለፋችሁበት ፎቶ ቪዲዮ ካቀረበስ?
ያቅርብ ካለው።
ትተማመኛለሽ በራስሽ እንደዚህ አይነት ነገር እንደማይወጣ? እሺ። ሌላ ደግሞ የገብርኤል ቀን ነው አለ፣ ጓደኛችን ቤት ሲከበር ሁለታችንም ጠጥተናል እና የዛን ጊዜ ነው ቪዲዮ የቀረጸችኝ። So አንድ ወንድ የሆነ ነገር ካልፈለገ ከአንዲት ሴት ብሎ እወድሻለሁ አይልም፣ እወድሻለሁ አገባሻለሁ አይልም። Maybe
እኔ እንዴት አስገድጄ ቪዲዮ ልቀርጸው እችላለሁ? በማንኛው አቅም እኔ ሴት ነኝ። እኔ እሱን አስገድጄ በግድ አገባሻለሁ እኮስ ሰክሬ ነው ያለው።
ወንድ ይኸውልሽ፣ ወንድ ልጅ ሰክሮ ሴትን ሲፈልጋት፣ ከሴት ጋር መተኛት ሲፈልግ ምንም ያደርጋል። ምንም አሁን እናርግ ሲልሽ አንቺ እምቢ ካልሽው እወድሻለሁ አገባሻለሁ አይደለም ምንም ይልልሻል። ያቺ ሰዓት እስክታልፍለት ያቺን ነገር እስኪያገኝ ድረስ ምንም ገደል ይገባል።
እንደገና 6 ወር አላወራኋት ምናምን የሚለው ይሄ ውሸቱ ነው። ይሄ ውሸቱ ነው።
የእያንዳንዱ ነገር እሺ ቆይ ቪዲዮን ልየው።
ሌላው ማስረጃ አለ።
እኔ አንዱ ስልኬ kitchen ነው ላምጣውና ስልኬ ላይ ቪዲዮን አይቼ ሰክሮ ነው በ normal ነው የተቀረጸ ያስታውቃል። አንዴ ልየው ቪዲዮውን ልከሽልኛል አይደል? ዋትሳፕ ላይ። አዎ፣ ሰክሮ የተቀረጸ እና በ normal የተቀረጸ ወንድ ያስታውቃል። እና ግን እኔ በጣም
አይጠጣን የማውቀው ነገር ስለሱ የለም። ጠጥቶ ሊሆን ይችላል። እኔ ምን አውቃለሁ? ግን እርግጠኛ አይደለሁም በመጠጣቱ። እሱ ጠጥቻለሁ ላለው ሲጠጣ አላየሁም። ያኔ
ሁሌውና እንዴት የሰከረ ወንድ እኮ ይይዘዋል ምላሱ ያስታውቃል። ይኸው ቪዲዮ አንደኛ፣ ሁለተኛ ግን በእውነት በአንቺ በጣም ተደምሜያለሁ፣ ተደንቄያለሁ። ሳላደንቅሽ አላልፍም። ሴቶች ቪዲዮ ያዙ፣ record ያዙ።
አመሰግናለሁ። ከኔ ህይወት ተማሩ እያንዳንዱ ነገር።
እንዴት ግን ቆይ እንዴት ግን ይክደኛል እና ብለሽ አስበሽ ቪዲዮ ልትይበት ቻልሽ?
በቃ ውስጤ ይጠራጠራል አለ አይደል? መተማመን የለኝም በሱ ላይ 100% እርግጠኛ አይደለሁም ግን አለ አይደል ከጎንም ፍቅር የሚባል ነገር አለ አይደል?
ማለት ነው።
ፍቅር እውር ነው ምን ይባላል ተረቱ። በጎንም ስለወደድኩት ከሱ ጋር እኖራለሁ።
ላምጣ ከማር ቤት ንገሪያቸው አንቺ።
እሺ። በፍቅር መሀል ጸብ አለ እህቶቼ። በዚህ አጋጣሚ እኔ ልነግራቸው የምፈልገው ማንኛውንም ነገር ማስረጃ ያዙ፣ ከእኔ ተማሩ። ድምፅ ከረበሻቸው ይቅርታ፣ ልጄ ናት።